በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የዕብራውያን መልእክት ትርጓሜ የሚል ነው። የስድስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። የሐዋርያው ጳውሎስ መልእክት ወደ ዕብራውያን ክርስቲያኖች የተላከ ምዕራፍ 3 ከቁጥር 1 እስከ ቁጥር 6 ያለውን በጸሎት መንፈስ ሆነን እናነባዋለን። ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነበረ። ቤትን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንድ ሰው ተዘጋጅቷልና ሁሉን ያዘጋጀ ግን እግዚአብሔር ነው። ሙሴስ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ግን እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትንም ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። እናመሰግንሃለን። የዘላለም ቅዱስ፣ የዘላለም ክብር፣ የዘላለም ኃይል፣ የዘላለም ስልጣን የምትሆን እግዚአብሔር እናከብርሃለን። ስለ ቸርነትህ፣ ስለ ምሕረትህ ታላቅነት ጊዜውንና ሰዓቱን ደግሞ ስለባረክልን በመካከላችን ተገኝተህ ደግሞ ቅዱስ ቃልህን ደግሞ ለባሪያዎችህ ልትቆርስልን ፈቃድህና ውድህ ስለሆነ ጌታ ሆይ እናመሰግንሃለን። ስለ ቸርነትህና ስለ ምሕረትህ ታላቅነት ቃልህን ከሰማይ እንድትልክልን በተከፈተ ልብ፣ በሚታዘዝ ማንነት፣ በትህትናና በአምልኮ መንፈስ ደግሞ እንድንሰማ ባሪያዎችህን እርዳን። ስለ ቸርነትህ ጌታ ሆይ ይህንን የዕብራውያንን መልእክት ያጻፈ ያ ብሩክ መንፈስህ ዛሬ ለመተርጎም እንዲመጣ በመከራና በነቀፋ ውስጥ ሁሉ ደግሞ እንድንጸና አንተን ብቻ እያየንም ደግሞ የምድር ጉዟችንን ካንተ ጋር እንድንፈጽም ጸጋ ምሕረት ይብዛልን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ጊዜ ዕብራውያን ምዕራፍ 2 እስከ ቁጥር 16 ያለውን አይተን ነበረ። ሁለቱን ቁጥሮች አይተን በቀጥታ ወደ ምዕራፍ 3 ነው የምንገባው። ዕብራውያን ምዕራፍ 2 ቁጥር 17 ላይ ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ የኛ ሊቀ ካህናት እንዲሆን ፍጹም ሰው መሆን ነበረበት። ምክንያቱም የሊቀ ካህንነት መስፈርቱ ከሰው መካከል ተመርጦ በእግዚአብሔር ፊት የሰው ወኪል መሆን ነው። ለዚህ ነው ዙፋኑን ከበው ከሚቆሙ ከመላእክቶች አንዱን ሊቀ ካህን ያላደረገልን እነርሱ ከኛ መካከል የወጡና እኛን ደግሞ በእግዚአብሔር ፊት መወከል ስለማይችሉ ነው። ኢየሱስ ክርስቶስ ግን የኛ ሊቀ ካህን ለመሆን ፍጹም ሰው መሆን ነበረበት። አንድ ሊቀ ካህን፣ አንድ የብሉይ ኪዳን ሊቀ ካህን እግዚአብሔር ቢረዳው ታማኝ መሆን ይችላል። ይሄኛው ሊቀ ካህን ግን ታማኝ ብቻ ሳይሆን የሚምርም ነው። ሊቁ ቅዱስ ቄርሎስ እንደገለጠው መስዋዕት አቅራቢ ካህን ራሱ፣ መስዋዕቱም ራሱ፣ ከአብና ከመንፈስ ቅዱስ ጋር ደግሞ ሆኖ መስዋዕት ተቀባዩም ራሱ ሆኖ ነው ያዳነን። መስዋዕት አቅራቢ ካህን ራሱ፣ መስዋዕቱም ራሱ፣ ከአብና ከመንፈስ ቅዱስ ጋር ደግሞ መስዋዕት ተቀባዩም ራሱ ሆኖ ነው ያዳነን። የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ይላል። ቀጥሎ ምንድነው የሚለው? እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አስተማሪዎች ያዩትንና የደረሰባቸውን ሁሉ አይደለም የሚያስተምሩት። አስተማሪዎች ከተማሩት ከቀሰሙት ልምድ ወይም ትምህርት ነው የሚያካፍሉት። አስተማሪዎች በዛ ሁሉ ውስጥ በሚናገሩት ሁሉ ውስጥ የማለፍ ግዴታ የለባቸውም። ስለዚህ ከተማሩት ያስተምሩናል። ኢየሱስ ክርስቶስ ግን የምናልፍበትን የህይወት ገጽታ፣ የምናልፍበትን የህይወት መስመር በሙሉ እርሱ ፊት አውራሪ ሆኖ አልፎበታል። እሱ ባለፈበት የምንከተል እንጂ እሱ ባልቀደመበት የምንጓዝ አይደለንም። ጉዟችን ምን እንደሆነ ላናውቅ እንችላለን። ቀጣዩ ምን እንደሆነ ላይገባን ይችላል። አንድ ነገር ግን እናውቃለን፣ ኢየሱስ ክርስቶስ አልፎበታል። እሱ ባለፈበት ስፍራ ሁሉ ምን ተቀምጧል ስንል ድል ተቀምጧል። እርሱ ባለፈበት ስፍራ ሁሉ ምን ተቀምጧል ስንል መጽናናት ተቀምጧል። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። ለአንድ መከረኛ፣ ለአንድ በፈተና ውስጥ ለሚያልፍ ሰው ከእርዳታችን በላይ የሚጠቅመው መረዳታችን ነው። ሳንረዳው የምንረዳው ሰው እርዳታችን አያረካውም። ጌታ የሚረዳን ብቻ አይደለም የሚረዳንም ነው። እግዚአብሔር ከኔ ችግር ገለልተኛ ነው፣ ከኔ መከራ ሩቅ ነው ብለን እንዳንናገር መከራችንንና ፈተናችንን ሰው ሆኖ እሱ ተቀበለው። ከኃጢአት በስተቀር በሰው ላይ የሚደርስ ማንኛውም የህይወት ውጣ ውረድ፣ ማንኛውም ፈተናና ትግል በሱ ላይ እንዲሆን ፈቀደ። ስለዚህ ዛሬ በምናልፍበት በማንኛውም መከራ ወደ እርሱ ስናሳስብ ኢየሱስ ክርስቶስ ያለፈበትን ያችን ቀን ያስታውሳል። እየተሰማቸው የሚረዱን፣ እየተረዱን የሚያግዙን፣ የበለጠ ወደ ፈውሳችን ያቀርቡናል። ሁላችንም ብንሆን ወደ ሐኪም ቤት የምንሄደውና ሰፊ ሰዓት የምናጠፋው በሽታችንን ለማግኘት ነው። በሽታው ከተገኘ መድኃኒቱ የቅጽበት ትዕዛዝ ነው። አዎ ችግራችንን፣ ውጣ ውረዳችንን፣ ፈተናችንን እሱ ያውቀዋል ያውቀዋል። ለፈተናችንና ለመከራችን ኃይልና መጽናናቱም እሱ ራሱ ነው። እግዚአብሔር ይመስገን። ስለዚህ አምላካችን ረዳታችን ከሆነ ፈተናችን ደግሞ አምላካዊ አጽናኝ ካለው ምን ያስፈራናል? ምንስ ያስደነግጠናል? እግዚአብሔር ይመስገን። ዛሬ በቀጥታ ወደ ምዕራፍ 3 ነው የምንገባው። ኢየሱስ ክርስቶስ ከሙሴ ይበልጣል። ለምዕራፍ 3 የምንሰጠው ርዕስ ነው።
ኢየሱስ ክርስቶስ ከሙሴ ይበልጣል። ዕብራውያን ምዕራፍ 3 በሁለት ክፍሎች ይከፈላል። ዕብራውያን ምዕራፍ 3 በሁለት ታላላቅ ክፍሎች ይከፈላል። የመጀመሪያው ከቁጥር 1 እስከ ቁጥር 6 የክርስቶስ ብልጫ ነው ወይም የክርስቶስ ታላቅነት ነው። ከቁጥር 7 እስከ ቁጥር 19 የዕብራውያን መልእክት ሁለተኛው ማስጠንቀቂያ ነው። ሁለተኛው ማስጠንቀቂያ ነው። ሐዋርያው ኢየሱስ ክርስቶስንና ሙሴን ለምንድን ነው ማነጻጸር ያስፈለገው? እነዚህ የዕብራውያን ክርስቲያኖች በእምነታቸው መድከም ምክንያት ክርስቶስን በአገልጋዩ መዝነውት ለክተውት ነበረ። እምነታችን እየደከመ ሲመጣ ክርስቶስን በነቢያት፣ ክርስቶስን በሐዋርያት፣ ክርስቶስን በሃይማኖት አባቶች፣ ክርስቶስን በሃይማኖት መምህራን እየለካ ነው እንመጣለን። እሱ ሁሉንም ይለካል፣ እርሱ ግን በማንም አይለካም። እነዚህ ሰዎች ክርስቶስና ሙሴን በማነጻጸራቸው ምክንያት ከእምነት እያፈገፈጉ ወደ ኋላ እያሉ ነው ያሉት። ስለዚህ ሐዋርያው መልእክቱን የሚጽፍላቸው ውድቀታቸውን ሳይጨርሱት ለመድረስ ነው። ሳይወድቁ የሚያስጠነቅቅ ወዳጅ ነው። ከወደቁ በኋላ የሚያወራ ደግሞ ጋዜጠኛ ነው። ሙሴና ጌታችን ኢየሱስ ክርስቶስ ይመሳሰላሉ። ይህንን መመሳሰል በ14 ነጥቦች ነው የምናየው። ከኔ ጋር ነው ያላችሁት? መንፈሳችሁን ንቁ አድርጉ። የእግዚአብሔርን አዋጅ ስትሰሙ ሁል ጊዜም ከእግዚአብሔር እንደሚሰማ ሆናችሁ ማድመጥ አለባችሁ። ሙሴና ጌታችን ይመሳሰላሉ። ሙሴ በባዕድ ምድር ላይ ተወለደ። ጌታችንም ሰማያዊ ሳለ ምድራዊ ሆነ። ሙሴ ከሀገሩ ርቆ በግብፅ ነው የተወለደው። ጌታም ዙፋኑን ትቶ በበረት ነው የተወለደው። ሙሴ በተወለደበት ዘመን ሕፃናት ይገደሉ ነበረ በፈርዖን አማካኝነት። ጌታችን ኢየሱስ ክርስቶስ በተወለደ ዘመንም ሕፃናት ያልቁ ነበረ በፈርዖን በሄሮድስ አማካኝነት። ሶስተኛ፣ ሙሴ በኮሬብ መገለጥ ወደ አገልግሎት መጣ። ጌታም ከገዳመ ቆሮንቶስ በኋላ ወደ አገልግሎት ወጣ። ሙሴ በትሩን ይዞ በፈርዖን ፊት ቆመ። ጌታም መስቀል ተሸክሞ ነፃ ወጣን። ግብፅና ፈርዖን በዛሬው ዘመን ቋንቋ የዓለም ሀያል አገር፣ የዓለም ሀያል ንጉሥ ናቸው። በዚህ ሀያል ሀገርና መሪ ፊት ሙሴ የቆመው በትር ይዞ ነው። በሞትና በሲኦል ኃይል ፊት ጌታ የቆመው መስቀል ይዞ ነው። ጠላታችንን ያሸነፈው በድካሙ ነው። ደካማ በሚመስል መሸነፍ በሚመስል ነገር ጠላታችንን አሸነፈው። አምስተኛ፣ ሙሴ ምሳሌ የሚሆነውን በግ አረደ። ኢየሱስ ግን አማናዊ በግ ሆኖ ታረደ።
የእስራኤል ልጆች ከግብፅ ምድር የወጡት በተከታታይ በተፈጸሙት 10 ተአምራቶች አይደለም። በጉ ከታረደ በኋላ ነው ነፃነት የታወጀ። ነፃ የምንወጣው ከተአምራት በሚልቀው ተአምር በእግዚአብሔር ልጅ በኢየሱስ ክርስቶስ መስዋዕትነት ነው። ስለዚህ ከተአምራት ይልቅ የክርስቶስ መስዋዕትነት ይበልጣል። በተአምራት ውስጥ የእግዚአብሔር ኃይል አለ። በመስዋዕትነት ውስጥ ግን የእግዚአብሔር ፍቅር አለ። በተአምራት ውስጥ ጠላታችን ይደነግጣል። በእግዚአብሔር ፍቅር ውስጥ እኛ እናርፋለን። ከጠላታችን መደንገጥ ይልቅ የእኛ ማረፍ ይበልጣል። ማረፍን ሰይጣን ማሸነፍ አይችልም። መታወክ ግን የሰይጣን ትልቅ ረዳቱ ነው። ሙሴ የኤርትራን ባህር አሻገረ፣ ጌታም ባህረ ሞትን ከፍሎ አሻገረን። ሙሴ ምሳሌ የሚሆነውን ባህር አሻገረ፣ ጌታ ጥምቀትን መሰረተ። ቀይ ባህርን መሻገር የጥምቀት ምሳሌ እንደሆነ ሐዋርያው ጽፎልናል። የእስራኤል ልጆች ወደ ቀይ ባህር ሲገቡ ባህሩ ሲከፈል ቢያንስ ወደ ታች 1 ኪሎ ሜትር ወይም 500 ሜትር ያህል ወርደዋል። ወደ ታች ወርደዋል። ይሄ ከክርስቶስ ጋር ምን መሆን ነው? መቀበር ነው። ጉዞውን ጨርሰው ደግሞ እንደገና ወጥተዋል። ይሄ ደግሞ ከክርስቶስ ጋር መነሳት ነው። መነሳት ነው። የእስራኤል ልጆች በቀይ ባህር ውስጥ ፍጹም የመቀበር ስርዓት ተከናውኖላቸዋል። እነሱ ወደ ባህሩ ጥልቀት ሲገቡ ውሃው ደግሞ በግራና በቀኝ ምን ሆኗል? ግድግዳ ሆኗል። ይከተላቸው የነበረ ደመና ደግሞ የውሃው ግድግዳ ላይ አርፏል። ስለዚህ ፍጹም ተውጠዋል። ጥምቀት ማለት ወደ ውሃው ስንጠልቅ ከክርስቶስ ጋር መቀበር ነው። ስንወጣ ደግሞ ከክርስቶስ ጋር መነሳት ነው። የጥምቀት ዋነኛ ዓላማው ከክርስቶስ ሞትና ትንሣኤ ጋር መተባበር ነው። ስለዚህ ቀይ ባህር ጥምቀትን ያበስር ነበረ። እንዴት ደስ ይላል! ብሉይ ኪዳን ለካ የምሳሌ ወንጌል ነው። የምሳሌ ወንጌል ነው። አሁንም ሙሴ መና ሲወርድ አየ። ኢየሱስ ክርስቶስ ግን የሕይወት ጥጋብ ሆነ። የሕይወት እንጀራ እኔ ነኝ አለ። ምን ማለት ነው? የሕይወት በቃኝ እኔ ነኝ። ሰው እኔን ካላገኘ የበቃኝን ኑሮ መለማመድ አይችልም። የሕይወት እንጀራ እኔ ነኝ፣ እኔን የሚበላ አይራብም። እግዚአብሔር ይመስገን። አሁንም ዘጠነኛ ሙሴ ከአለቱ ውሃ ሲፈልቅ አየ። ኃያል ክርስቶስ ግን በሞቱ አረካን። ምን ማለት ነው? የእስራኤል ልጆች ውሃን በፈለጉ ጊዜ በእግዚአብሔር ትእዛዝ መሰረት ሙሴ በትሩን አነሳና አለቱን መታው። አለቱ ተቆረሰና ውሃ ፈለቀ። ይሄ ነገር ከሕግ ውጭ ነው። አለቱ ላይ ሲያርፍ መሰበር የነበረበት ማን ነው? በትሩ ነው። ያለ ወጉ ግን አለቱ ተሰበረ።
ሲይዙት መጥፋት የነበረባቸው አይሁድ ነበሩ። ያለ ወጉ ግን የሚገለው ሟች ሆነ። እንደዛ በመሆኑ የሕይወት ውሃ ፈለቀ። እግዚአብሔር ይመስገን። በደካሞች እጅ ነው ኃያል ወልድ የሞተው። ስለቻሉ አይደለም የገደሉት፣ ስለፈቀደ ነው። ምክንያቱም ያ አለት ካልተሰነጠቀ የሕይወት እርካታ የለም። ግልጽ ነው ሐሳቡ። 10ኛ በሙሴ መሪነት እስራኤል ሲሻገሩ የመጀመሪያውን ዝማሬ ከበሮ አንስታ ንሴብሖ ያለችው የሙሴ እህት ማርያም ናት። ከሞትና ከኩነኔ እንደተሻገርን የመጀመሪያውን ብስራት የሰማችው ድንግል ማርያም ነፍሴ እግዚአብሔርን ታከብረዋለች ብላ ዘመረች። ተመሳሳይ ነው። 11ኛ ሙሴ 40 ቀንና 40 ሌሊት ጾሞ ብሉይ ኪዳንን መሰረተ። ጌታችንም 40 ቀንና 40 ሌሊት ከጾመ በኋላ አዲስ ኪዳንን መሰረተ። 12ኛ ሙሴ 12ቱን ነገዶች መራ። ጌታ 12ቱን ሐዋርያት አስተማረ። ሙሴ 13ኛ ሙሴ ያግዙት ዘንድ 70 ሽማግሌዎችን መረጠ። ጌታ 70 አርድእትን መረጠ። 14ኛ የሙሴ መቃብሩ አልተገኘም። የጌታም መቃብር ባዶ ነው። የሙሴ መቃብር እንዲሰወር ተደርጓል። ማንም አያውቀው። በሚደንቃችሁ ሁኔታ ሰይጣንም ራሱ አያውቀው። በይሁዳ መልእክት ላይ ስናነብ በይሁዳ መልእክት አንድ ምዕራፍ ነው ያለው፣ ቁጥር 8 ላይ ምን ይላል? የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ሥጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብን ፍርድ ሊናገረው አልደፈረም ይላል። የሙሴ ሥጋ የት እንዳረፈ ማንም አያውቅም። ለምን ስንል የእስራኤል ልጆች ሙሴን በጣም ያከብሩት ስለነበረ አክብሮታቸው ወደ አምልኮ እንዳይቀየር ነው። ስለዚህ እግዚአብሔር የሙሴን መቃብር እንዲሰወር አደረገው። የሙሴ መቃብሩ አልተገኘም፣ የጌታ መቃብር ባዶ ነው። እግዚአብሔር ይመስገን። ታዲያ ይሄ ሙሴ በዘዳግም 18 ቁጥር 17 ላይ ዘዳግም 18 ቁጥር 17 ላይ አምላክህ እግዚአብሔር ከአንተ መካከል ከወንድሞች እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ ብሎ ነበረ። እንደኔ ያለ ነቢይ ከወንድሞች መካከል ያስነሳልሃል። ለጊዜው የሚመለከተው ማንን ነው? ኢያሱን ነው። ፍጻሜው ግን ክርስቶስን ነው። የዚህ ቃል ፍጻሜ ክርስቶስ መሆኑን የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ እናነባለን። ኢያሱ ርስትን ለእስራኤል ልጆች አካፍሏል። ጌታም ደግሞ ጸጋን ለሰው ልጆች አከፋፍሏል። ርስተ መንግሥተ ሰማያትን ለሰው ልጆች አከፋፍሏል። ኢያሱ ማለት መድኃኒት ማለት ነው። ኢየሱስ ማለትም መድኃኒት ማለት ነው። የጌታን ስም በቀጥታ የሚመስለው የኢያሱ ስም ነው። ስለዚህ አምላክ እግዚአብሔር ከአንተ መካከል ከወንድሞችህም እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ።
ብሎ ነበረ። አይሁዳውያን ኢየሱስ ክርስቶስን ባልተቀበሉ ጊዜ ሙሴንም አልተቀበሉትም። ምክንያቱም ይሄንን የሙሴን ቃል አላከበሩም። ክርስቶስን አለመቀበል ሙሴን አለመቀበል፣ ነቢያትን አለመቀበል፣ ሕጉን አለመቀበል፣ ኦሪትን አለመቀበል ነው። እግዚአብሔር አብንም አለመቀበል ነው። በዚህ በዕብራውያን በምዕራፍ 3 ላይ ሙሴና ክርስቶስ እየተነጻጸሩ ነው ያሉት። ለምን ስንል የዕብራውያን ክርስቲያኖች ኢየሱስ ክርስቶስን ከሙሴ ጋር አነጻጽረውት ነበረ። ጸሐፊው የክርስቶስን ብልጫነት በሰባት አርዕስቶች ይገልጠዋል። የመጀመሪያው ሙሴ የጥሪው መልእክተኛ ነው። ኢየሱስ ክርስቶስ ግን የጠራን ጋባዡ ነው። ስለዚህ ከሰማያዊ ጥሪ ተካፋዮች ሆናችሁ እያለ ነው የሚጀምረው። ሙሴ የጥሪው መልእክተኛ ነው። ኢየሱስ ክርስቶስ ግን የጠራን ጋባዡ ነው። ሁለተኛ የክርስቶስ ብልጫው ከሙሴ፣ ሙሴ የምድራዊቷ ድንኳን አገልጋይ ነው። ኢየሱስ ግን የሰማይ ባለቤት ነው። ከሰማያዊ ጥሪ ተካፋዮች ሆናችሁ። ሰማይ ሀገሩ ባይሆን ኖሮ አይጋብዘንም ነበረ። የሰማይ ባለ ሀገር ነው። ሶስተኛ ሙሴ ክርስቶስን ያመለከተ ነው። ኢየሱስ ግን የምንከተለው ነው። ኢየሱስ ክርስቶስን ተመልከቱ ይላል። የሃይማኖታችሁን ሐዋርያና ሊቀ ካህናት የሆነውን። አራተኛ ሙሴ ታማኝ ባሪያ ነው። ኢየሱስ ክርስቶስ ደግሞ ተወዳጅ ልጅ ነው። እዚሁ ቁጥር 2 ላይ ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱ ለሾመው የታመነ ነው ይላል። አምስተኛ ሙሴ የሕዝቡ አገልጋይ ነው። ኢየሱስ ክርስቶስ የሕዝቡ ባለቤት ነው። ስድስተኛ ሙሴ አሁንም አገልጋይ ነው። ኢየሱስ ግን ሕዝቡንም ሙሴንም የጠራ ነው። ሙሴ አገልጋይ ነው። ኢየሱስ ግን ሕዝቡንም ሙሴንም ለአገልግሎት የጠራ ነው። ሰባተኛ ሙሴ ተስፋውን ያገለገለ ነው። ኢየሱስ ክርስቶስ ደግሞ የተስፋው ፍጻሜ ነው። በእነዚህ ምክንያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ከማን ይበልጣል? ከሙሴ ይበልጣል። ጥሩ፣ ወደ ክፍሉ እንግባ። ዕብራውያን ምዕራፍ 3 ቁጥር 1። ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ቃሉን በደንብ እንድናስበው አብረን እንበለው ይሆን? ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ፣ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ
ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ
ቅዱሳን ወንድሞች ሆይ
ቅዱሳን ወንድሞች ሆይ
የሃይማኖታችንን ሐዋርያና ሊቀ ካህናት
የሃይማኖታችን ሐዋርያና ሊቀ ካህናት
ኢየሱስ ክርስቶስን ተመልከቱ።
ኢየሱስ ክርስቶስን ተመልከቱ።
ኢየሱስ ክርስቶስን ተመልከቱ።
ኢየሱስ ክርስቶስን ተመልከቱ።
ከሰማያዊ ጥሪ ተካፋዮች የሆናችሁ። ስለዚህ ብሎ ነው የሚጀምረው። በምዕራፍ መግቢያ ላይ ስለዚህ ብሎ ከጀመረ ያላለቀ ሐሳብ አለ ማለት ነው።
ዕብራውያን ምዕራፍ 2 ሲፈጽም በመከራ ስለመጽናት፣ በመከራ ውስጥ ደግሞ ስላለው ረዳትና አጽናኝ ስለ ክርስቶስ እየተናገረ ነው ያለው። ተመልከቱ ይላል። በመከራችንና በፈተናችን ለመጽናት ከማንም ይልቅ የሚያጽናናን ኢየሱስ ክርስቶስን በመመልከት ነው። እሱ በመከራውም ያጽናናናል፣ በኃይሉም ያጽናናናል። እሱ በመከራውም ያጽናናናል፣ እንደገና በኃይሉም ያጽናናናል። ተመልከቱ፣ የምንመለከተው በመከራችን አጽናኝ፣ በመከራችን ደጋፊ ለማግኘት ነው። ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ። ፈተናና መከራ ቢደርስብን ከሱ በላይ አልደረሰብንም። እሱም አይገባውን እኛ የሚገባንን የተቀበልነው። ስለዚህ መከራው ራሱ ያጽናናል። ይሄ ብቻ አይደለም። ዛሬ በክብሩ ሁሉን አሸንፎ በዙፋኑ ነው ያለው። ሊረዳን ይቻለዋል፣ ሊያግዘን ይቻለዋል። ኑሮ መጽናኛችን፣ ዙፋኑ ደግሞ ኃይላችን ነው። እግዚአብሔር ይመስገን። ወገኖቼ በፍቅሩ ፊት ፍቅራችንን ስናስቀምጠው በጣም ትንሽ ነው። እኛን ባገለገለበት አገልግሎት ፊት ስናስቀምጠው አገልግሎታችን በጣም ትንሽ ነው። ስለኛ በተቀበለው መከራው ፊት መከራችንን ስናስቀምጠው በጣም የሚያንስ ነው። ኢየሱስ ክርስቶስ መከራውም ዙፋኑም ያጽናናል። እግዚአብሔር ይመስገን። ከሰማያዊ ጥሪ ተካፋዮች ሆናችሁ። ጥሪው ምንድን ነው? ሰማያዊ ነው። ጥሪው የተለየ ነው። በምድር ላይ ብዙ አይነት ጥሪዎች አሉ። የሰርግ ጥሪ አለ፣ የምርቃት ጥሪ አለ፣ የሹመት ጥሪ አለ፣ የፍርድ ቤት ጥሪ አለ፣ የሞት ጥሪ አለ። አንዳንዱ ጥሪ ብንሄድም ባንሄድም የማያስገድድ ነው። አንዳንዱ ጥሪ ግዴታ ነው። የፍርድ ቤት ጥሪ ግዴታ ነው። ከፍርድ ቤት ይልቅ የሞት ጥሪ ከባድ ነው። ይሄኛው ጥሪ ግን ሰማያዊ ነው። እግዚአብሔር ይመስገን። ከሰማያዊ ጥሪ ተካፋዮች የሆናችሁ። የዚህ ጥሪ ባለቤት ማን ነው? እግዚአብሔር ነው። በተለያየ መንገድ ወደ እግዚአብሔር ቤት መጥተን ሊሆን ይችላል። የጥሪው መልእክተኛ ሆነው ያገለገሉ ወንዶችና ሴቶች የእግዚአብሔር ባሪያዎች ሊኖሩ ይችላሉ። የጥሪው ባለቤት ግን እግዚአብሔር ነው። በእግዚአብሔር ቤት የምንኖርበትን ዘመን የሚወስነው ጠሪው ማን መሆኑን ስንገነዘብ ነው። ጠሪው እሱ ከሆነ በሁኔታ አንደናቀፍም፣ ከእግዚአብሔር ቤት አንነቀልም፣ ጸንተን እንኖራለን። የጥሪው ባለቤት ኢየሱስ ክርስቶስ ነው። በወንድሞች ተጠርተን ሊሆን ይችላል። በእህቶች ተጠርተን ሊሆን ይችላል። በአገልጋዮች ተጠርተን ሊሆን ይችላል። እግዚአብሔር እነሱን መንገድ አደረገ። የጠራን ግን እሱ ነው። ወገኖች የጥሪያችንን በማንኛውም ሰዓት ልንተወው የምንችለው እንጥልጥል ጉዳይ አይደለም። ሕይወታችንን የምንሰጥለት ዓላማ ነው። ይህንን ጥሪ መካፈል ትልቅ ዕድለኛነት ነው። ምክንያቱም ሐዋርያው እያቀረበ ያለው እንደ ሹመት ነው። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ፣ ቅዱሳን ያሰኘን ወንድሞች ያሰኘን ምንድን ነው ስንል ጥሪው ነው። የጥሪው ክብረት ነው። እግዚአብሔር ይመስገን። ቅዱሳን ምን ማለት ነው? ለጌታ የተለዩ ማለት ነው። ለጌታ የተለዩ ማለት ነው። አንዲት ሴት ራሷን ለአንድ ወንድ እንደምትለይ፣ ብዙ የሚፈልጓት እያሉ ግን ለአንዱ ምርጥ ለምርጧ ራሷን እንደምትለይ ስጋ የሚፈልገን፣ ዓለም የምትፈልገን፣ ሰይጣን የሚፈልገን፣ ወዳጆች የሚፈልጉን ራሳችንን ለአንዱ ጌታ ስንለይ የዚያን ጊዜ ቅዱሳን እንባላለን። እግዚአብሔር ይመስገን። ኢየሱስ ክርስቶስ ከሚጠሉን መካከል ያገኘነው ውድ አይደለም፣ ከሚወዱን መካከል ያገኘነው ውድ ነው። እሱ ፍቅሩ ከጠላቶቻችን ጋር ተነጻጽሮ የሚሰመርበት ፍቅር አይደለም፣ ከወዳጆቻችን ይልቅ ውዳችን ነው። ስሙ የተባረከ ይሁን። ቅዱሳን ይልና እንደገና ወንድሞች ሆይ፣ ወንድም የሚል ቃል ከአንድ ግንድ የበቀሉ ቅርንጫፎችን የሚያሳይ ነው። ወንድምነት፣ ቤተሰብነት በአንድ ግንድ ላይ የማበብ ቋንቋ ነው። ወንድም ከሆንን አባታችን አንድ ነው። ቤተሰብ ከሆንን አባወራችን አንድ ነው። እርሱ እግዚአብሔር ነው። እግዚአብሔር ይመስገን። የሃይማኖታችሁን ሐዋርያና ሊቀ ካህናት፣ ሃይማኖታችን ሐዋርያ አለው፣ ሊቀ ካህናት አለው። ይሄ ሐዋርያ ይሄ ሊቀ ካህናት መድከም የለበትም፣ በኑሮ ነቀፋ የለበትም፣ መታጣት የለበትም፣ በዘመን እልፍ ማለት የለበትም። ሁል ጊዜ ያለ ነው። የሃይማኖት መምህራን፣ የሃይማኖት አባቶች፣ የሃይማኖት ሊቃውንቶች አሰናክለውኝ ከቤት ራኩ ብንለው ቃሌን አላነበብክም ወይ? የሃይማኖት ሐዋርያና ሊቀ ካህኑ እኔ ነኝ። ከሌሎች ትማራለህ፣ እኔን ግን አብነት ታደርጋለህ። የተባረኩ ቢኖሩ አብነት ብታደርጋቸው ልክ አለው፣ የኔ አብነት ግን ልክ የለውም። የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ነው። ስለዚህ እያኮረፍን የምንተው ነገር አይደለም ሃይማኖት። እየተጣላን የምንተው ነገር አይደለም ሃይማኖት። ከሰው ጋራ ስንኮራረፍ የምንጥለው ነገር አይደለም ሃይማኖት። የሃይማኖት ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ነው። ዛሬ በቤተ ክርስቲያን በሚታዩ አባቶች፣ በሚታዩ አገልጋዮች የሚመራው የማይታየው ክርስቶስ ነው። ባለቤቱ እሱ ነው ወገኖቼ። የእግዚአብሔር ቤት የሰው ቤት ከመሰለን እንደፍራለን። የእግዚአብሔር ቤት የእግዚአብሔር ቤት ከመሰለን ግን የዘላለም መኖሪያችን ይሆናል። ለምንድን ነው ኢየሱስ ክርስቶስን ሐዋርያ ያለው? በስልጣን የመጣ ስለሆነ ነው። ሐዋርያ በስልጣን የተላከ ነው። ኢየሱስ ክርስቶስም በስልጣን የመጣ ሐዋርያ ነው። ለምንድን ነው ሊቀ ካህናት ያለው? ስለ ሕዝቡ መስዋዕት ያቀረበ ነው። ይሄ ብቻ አይደለም፣ የአምልኳችን መሪው ነው። አምልኳችን ከደካማው ማንነታችን፣ ከሚሰንፈው አንደበታችን፣ ለምስጋና ከሚሰንፈው አንደበታችን የሚወጣ ነው። ያ ብቁ የሚሆነው በክርስቶስ ሊቀ ካህንነት በኩል ስለሚያልፍ ነው። እሱ የአምልኳችን ብቃት ነው ወገኖች። ተመልከቱ ነው የሚለው፣ የሃይማኖታችሁን ሐዋርያና ሊቀ ካህናት ተመልከቱ። ኢላማውን የማይመለከት ጥይት ያባክናል። ዓላማችን የሆነውን ክርስቶስን ካልተመለከትን የህይወት ብክነት፣ የእውቀት ብክነት፣ የጊዜ ብክነት ነው የሚኖረው። ተመልከቱ። በወታደር ቤት ተመልከት፣ ዓላማህን ተከተል፣ አለቃህን ይባላል። አለቃችንን የምንከተለው በዓላማችን መሰረት ነው። ዓላማው ክርስቶስ ነው። ዓላማውን እሱን መመልከት አለብን። በዓላማው መሰረት ልንከተል ይገባናል። ተመልከቱ፣ ዓይናችሁን አትንቀሉ ነው።
ይህንን ጌታ አለመከተል ምን ያመጣል? እርሱን አለመከተል በአገልጋይ ሚዛን እንድንመዝነው ያደርገናል። በሰዎች እንድንመዝነው ያደርገናል። ዛሬ ሰው ሲጠላን እሱ የጠላን ነው የሚመስለን። እሱን በሰው ስለምንመዝነው ነው። ዛሬ ወዳጅ ገሸሽ ሲለን እሱ ገሸሽ ያለን ነው የሚመስለን። እሱን በሰው ስለምንመዝነው ነው። የዚህ ሁሉ ችግሩ እሱን አለመመልከት ነው። እርሱን አለመመልከት ወደ ኋላ ይመልሳል። እርሱን መመልከት ደግሞ ወደፊት ያራምዳል። እግዚአብሔር ይመስገን። ኢየሱስ ክርስቶስን መመልከት አለብን። በዘመናት ሁሉ ቅዱሳን እሱን የተከተሉትና ያገለገሉት እርሱን መመልከት ስለቻሉ ነው። አጋር እርሱን በምድረ በዳ አየችው። የበረሃ እርካታ የምድረ በዳ ጓደኛ ሆነላት። እሱን ስትመለከቱ ጥማታችሁ እርካታ ያገኛል። ምድረ በዳችሁ ጓደኛ ያገኛል። ያዕቆብ ይህንን ጌታ አየሁ አለ፣ ሰውነቴ ድና ቀረች አለ። ድኖ መቅረት ግርሻት የለበትም። ድኖ መቅረት አርፎ መቅረት ነው። ጌታን ማየት ድኖ መቅረት ነው ወገኖቼ። እግዚአብሔርን ማየት ከሁከት በላይ መራመድ ነው። ከሚያውኩን ነገሮች በላይ መራመድ ነው። ነቢዩ ዳዊት እግዚአብሔርን ሁል ጊዜ በፊት አየዋለሁ እንዳልታወክም በቀኜ ነው አለ። እንዳንታወክ የምንፈልግ ከሆነ ሁል ጊዜ እሱን ማየት አለብን። የዕብራውያን ሰዎችም በመከራቸው እንዲጸኑ ማንን ተመልከቱ ተባሉ? ኢየሱስ ክርስቶስን ተመልከቱ ተባሉ። ክብር ምስጋና ለእግዚአብሔር ይሁን። ቁጥር 1 ላይ ነው ያለነው። እንጸልያለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። በእውነት የምንመለከትህ ዓላማችን የምንከተልህም ደግሞ ፊት አውራሪያችን አንተ ነህና እናከብርሃለን። በመከራችን፣ በፈተናችን፣ በሕይወት ትግላችን ሁሉ አንተን መመልከት ይሁንልን። ለባሪያዎች ጸጋህን አብዛልን። በሰጠህን ዘመን ሁሉ ያንተን ሐሳብና ያንተን ምክር ያንተን ፈቃድ አገልግለን በሰላም መጠቅለል ይሁንልን። ስለረዳህን ከኛም ጋር ስላለህ እናመሰግንሃለን። ጌታ እግዚአብሔር ሆይ እንደ አጋር በምድረ በዳ ውስጥ እንድናይ ጓደኛ እንድናደርግህ፣ እንደ ያዕቆብ እንድናይ ሰውነታችን ድና እንድትቀር፣ እንደ ዳዊት እንድናይ ከሁከት ሁሉ ነፃ እንድንሆን፣ እንደ ዕብራውያን ክርስቲያኖች ደግሞ እንድናይ እንደታዘዙት በመከራችን እንድንጸና እባክህ እርዳን። ስለሰማህን ከኛም ጋር ስላለ ምስጋና ለስምህ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብርና ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።